ህብረት ስራ ማህበራት ለኢኮኖሚና ማህበራዊ እድገት የማይተካ ሚና ያላቸው ተቋማት ቢሆኑም የሚፈለገውን ያህል አስተዋጽኦ አለማበርከታቸውን የደቡብ ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት አስታወቀ። በዞኑ የህብረት ስራ ማህበራት የሪፎርም ንቅናቄ ማስጀመሪያ መርሃ ግብር የህብረት ስራ ሪፎርም ከማደራጀት ባሻገር በሚል መሪ መልእክት በደሴ ከተማ ተካሂዷል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። አንተነህ ጸጋዬ እንደሚከተለው ያቀርበዋል።
ህብረት ስራ ማህበራት ለኢኮኖሚያዊና ማህበራዊ እድገት መፋጠን የማይተካ ሚና ያላቸው ተቋማት ናቸው። ማህበራቱ ለአባሎቻቸው ኢኮኖሚያዊና ማህበራዊ እድገት ከማምጣታቸውን ባሻገር በሀገር ልማትና እድገት ላይም ጉልህ አስተዋጽኦ እያበረከቱ ይገኛሉ። በደቡብ ወሎ ዞን ማህበራቱ ሚናቸውን እንዲወጡ ለማስቻል አሰራራቸውን ለማዘመን እየተሰራ ነው። የህብረት ስራ ማህበራት የሪፎርም ንቅናቄ ማስጀመሪያ መርሃ ግብርም የህብረት ስራ ሪፎርም ከማደራጀት ባሻገር በሚል መሪ መልእክት በደሴ ከተማ ተካሂዷል። በመድረኩ ላይ የተሳተፉት የየወል ሁለገብ ህብረት ስራ ማህበር ዩኒየን ቦርድ ሰብሳቢ መሐመድ ሀሰንና የተንታ ወረዳ ህብረት ስራ ማህበራት ማስፋፊያ ጽህፈት ቤት ኃላፊ አምባሽ ሽመልስ ሪፎርሙ ለአርሶ አደሩ ስለሚያስገኘው ጠቀሜታ ገልጸው ለስኬታማነቱም ከባለድርሻ አካላት ጋር በመቀናጀት ለመስራት ዝግጁ መሆናቸውን ተናግረዋል።
ህብረት ስራ ማህበር በተለይ ለገጠሩ ማህበረሰብም ሆነ ለከተማው ማህበረሰብ የሚያደርጉት ፋይዳቸው በጣም በርካታ ናቸው። እንደኛ ዩኒየን የሰብል አቅርቦት እናቀርባለን። በተለይ ጃማ አካባቢ የሚመረት ጤፍ አለ። ይህን ጤፍ በቅናሽ ዋጋ ገዝተን ለተለያዩ መሰረታዊ ህብረት ስራ ማህበራት ወይም ለተመሳሳይ ዩኒየኖች ወይም ለመንግስት ሰራተኞችም ጭምር የምናቀርብበት ሰዓት አለ።
ከክልል ጀምሮ ወደ ዞን፣ ከዞን ወደ ወረዳ እየወረደ ያለው የህብረት ስራ ሪፎርም ቢያንስም ቢያርግም ማህበራት የተቋቋሙ ማህበራቶች አሉ። በቁጥር ብዙ ብዙ የሚባሉ ግን ለማህበረሰቡ አገልግሎት አሰጣጣቸው እስካሁን ድረስ በጣም ዝቅተኛ የሆነ፣ ይህንን አስተካክሎ ለህብረተሰቡ ተጠቃሚ ለማድረግ አሁን ያለው የሪፎርም አደረጃጀት ስራው functional ይሆናል የሚል ግምት አለኝ።
በቁጥር ብቻ የተቀመጡ በተለይ ይህን ስራ የማይሰሩ መሰረታዊ ማህበራት አሉ። እነሱን ደግፎ ወደ ስራ እንዲገቡ የማድረግ ስራ መስራት አለብን።
የደቡብ ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽህፈት ቤት ኃላፊ ወይዘሮ ሶፊያ ብሬ ማህበራቱ ለማህበረሰቡ ተጠቃሚነትና ለሀገር እድገት ከፍተኛ ሚና ያላቸው ቢሆንም እያበረከቱት ያለው አስተዋጽኦ የሚፈለገውን ያህል ባለመሆኑ ሪፎርሙ ስለማስፈለጉ ይናገራሉ።
ህብረት ስራ ተቋማቱ ከላይ እስከታች በርካታ ያደሩ ችግሮች ስላሉበት ይህንን ችግር ደግሞ ለመቅረፍ ራሱን የቻለ መመሪያ ክልሉ ስላወጣ ልዩ ልዩ መመሪያዎች ወጥተዋል። ነገር ግን ደግሞ የሰው ሀብት አስተዳደር ልማት መመሪያ ቁጥር 59 2016 ሪፎርሙን እንዴት መስራት እንዳለብን የሚያመላክት ስለሆነ ይህን ከማድረግ አኳያ እነዚህን ችግሮች ከመቅረፍ አንጻር በልዩ ትኩረት ይዘን እንድንሰራ ነው ንቅናቄውን እየፈጠርን ያለ ነውና እነዚህን ችግሮች እንዴት መቅረፍ እንደምንችል ሰነዱ ላይ የተካተተ ስለሆነ ከዚህ ችግር ወጥቶ ውጤታማ የሆነና ተወዳዳሪ የሆነ ህብረት ስራ ማህበራትን መፍጠር እንደሚገባን ታስቦ የተፈጠረ መድረክ ነው።
የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋ ዳኛው ሪፎርሙ በአግባቡ እንዲተገበርና የህዝቡ ተጠቃሚነት እንዲረጋገጥ በየደረጃው የሚገኙ ባለድርሻ አካላት በኃላፊነት መንፈስ እንዲሰሩ አሳስበዋል።
መመሪያዎችን ተግባራዊ ከማድረግ አኳያ የገጠሙን ተግዳሮቶች ሁሉ በትክክል ሪፎርሙ መሬት እንዲነካ አመራር የምንሰጥበት፣ ይህን በጥብቅ ክትትል ዘላቂነቱን የምናረጋግጥበትና በሂደት የገጠሙ ተግዳሮቶች ካለን ደግሞ እያረምን ግብረ መልስ እየሰጠን የተሻለ ነገር እንዲፈጸምና እውነትም ህብረት ስራ ማህበራት ከማደራጀት ባሻገር ሀገርን በማዘመን ኢኮኖሚን ዳር በማድረስና ለስራ አጥነትና ለኑሮ ውድነት የሚያበረክቱትን አበርክቶ እዚያው ላይ ሳለ ተግባራዊ እንዲያደርጉና እውን እንዲያደርጉ ታሳቢ አድርገን እየመራ ነው ያለ መድረክ መሆኑን ነው ለመግለጽ የምወድ።